ሰውየው ጋር አስተናጋጅ ሆንኩኝ። ከመቆየት የተነሳ ሲሄድ ከተለያየ ከጅማ፣ ከጎንደር፣ ከተለያየ ቦታ የሚመጡትን ሰዎች ከሰውየውም ከሚስቱም ጋር ቤተሰብ ሆንኩኝ። የኔ ጉዳይ ያው ዳር ላይ
ሁሌ በየዓመቱ በእኔ ስም ይሰራል። አንቺ
እኛ እንበልጣለን ማለት ነው። እና ምንድነው የሆነው? እኔ ሌሊት ስደግም አለ ሰባት ስምንት ካህናቶች አሉ። ለምን የሚመጣው ሰው በጣም ብዙ ነው።
እስኪ እጆቻችሁን አንሱና በጌታ በኢየሱስ ስም ተሰበረ በሉ እስኪ። ተሰበረ። ይናገረኛል። እዚች እናት ላይ አንድ ሰላም አንድ ያማታል፣ አንድ ሰላም አንድ ያማታል። ይህም ብቻ ሳይሆን እግዚአብሔር መንፈስ እንዳለ ጠላት በማህፀን በሽታ ወይም ካንሰር የሚባል በሽታ ሊያስቀምጥ የወጣ አዋጅ አያለው። ሰራዊት ጌታ እግዚአብሔር ግን ከዚህ ቀን ጀምሮ አዋጁን ገልብጫለሁ አለ ጌታ። አዋጁን ገልብጫለሁ አለ ጌታ። አዋጁን ገልብጫለሁ አለ ጌታ። በጣም ነው የሚያምሽ።
አሞኛል። መርፌ ካልተወጋሁ መንቀሳቀስ አልችልም። መርፌ እንዲህ ያስቀምጠኛል። መርፌ ከወጋሁ ደግሞ ተነስቼ እንቀሳቀሳለሁ።
በመርፌ መንቀሳቀሽ በቀን ምን ያክል መርፌ ነው የምትወጊ?
በቃ መርፌ ካልተወጋሁ።
በቀን ስንት መርፌ ነው የምትወጊ?
በቀን በቀን አንዳንድ መርፌ እወጋለሁ። በቃ ያቺ መርፌ በጠፋች ቀን እንደዚህ አልጋ ላይ ያስተኛል። ለማንም አልነግርም፣ ለእግዚአብሔር ብቻ ይነግርኩ ዝም ብዬ እኖራለሁ።
ጌታ ይችላል ወይ? ይችላል ወይ? ይችላል። ዛሬ በቤት ላይ ያለው አዋጅ በኢየሱስ ዛሬ ተሰበረ። አሜን። መንፈስ ቅዱስ ነግሮኛል። የድግምት አሰራር ነው። ዛሬ ይሰበራል። ዛሬ ይሰበራል። ዛሬ ይሰበራል። ዛሬ ይሰበራል። እጆቻችሁ ዘርጉና ይሰበራል። አሜን አትሉ? እግዚአብሔር እኛ በዚህ ቦታ የሰበሰበን ለዚች እናት ከሆነ በቂ ነው። ከዚህ በኋላ ሰላምሽ ይመለሳል። የድግምት ጉልበት ከህይወትሽ ይሰበራል። በጣም የሚገርም ወይም መርፌ መወጋት ምናምን ብቻ ሳይሆን ሰውነትሽ፣ እግርሽ ሁሉ ቅድም እንደነገርሽ መራመድ አትችይም።
ቁጭ እላለሁ።
ሰውነትሽ ሁሉ paralyze ያደርጋል።
ምንም አይሰራም።
ከአልጋ መነሳት አትችይም።
አልችልም።
በቃ መርፌ ስትወጊ
ስወጋ ብቻ እንቀሳቀሳለሁ። ለሰው አልነግርም ብዬ ደብቄ በቃ ዝም ብዬ ተጠብቄ መርፌ ተወግቼ መጥቼ መርፌ ስወጋ እጄ እግሬ ይሰራል። መርፌ ካልተወጋሁ ተኛለሁ ዝም ብዬ።
አዎ፣ መንፈስ እኮ ነው። ሰይጣን ምን አይነት ክፉ ነው። እስኪ እጆቻችሁን ዘርጉ፣ እጆቻችሁን ከፍ አድርጉ ማሚ። ሽባ ልታደርጋት፣ paralyze ልታደርግ በኢየሱስ በሕይወቷ ላይ የተደገምክ አንተ ድግምት ነህ። ከዚህ ሰዓት ጀምሮ አዝዣለሁ። ሕይወቷን፣ ጤንነቷን፣ ሰላሟን ለቀህ ሂድ በኢየሱስ። በኢየሱስ ድግምት ነፍሷን፣ ሕይወቷን ለቀህ በኢየሱስ። ኢየሱስ።
ኢየሱስ ያድናል። ጌታ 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 መዝገቤ ተከፍቶ
ማህፀንሽ ያምሻል እ?
ያመኛል።
በጣም ነው የሚያምሽ።
በጣም ነው የሚያመኝ።
በጣም ያምሻል። ይህም ብቻ ሳይሆን አንዳንዴ ደግሞ በጣም ግርም፣ እኔ አሁን በእግዚአብሔር መንፈስ ሆኜ ሳየው ሽንት ቤት ገብተሽ ሽንት ረዥም ደቂቃ አይወጣም። በጣም ያስቸግርሻል። ማህፀንሽ እንደ እሳት ያቃጥላል፣ ይበራል።
አንተ አንስተህ ቁጭ ስታደርገኝ እግዚአብሔር ጋር እየተነጋገርኩ ነበር። እኔ ዛሬ ካላነሳ እኔ ተጨንቆ የመጣው ዛሬ ከጥቁራ ነው።
ከየት ነው የመጣሽ? ከጥቁሯ ነው።
አዎ፣ አሁን እንትን ፖስታ ወስጃለሁ። በዚህ ፖስታ ያለው ችግር እግዚአብሔር አንተ ለምን አታይም? እኔ እንደዚህ የተጠበኩ ብዬ እንትን በፖስታው ጽፌ ይዤ እመጣለሁ እያልኩ ነበር። እኔ የኔ ነገር ጉዳይ እንደዚህ አይቀርም አሁን ብዬ በቃ እግዚአብሔር
በጣም የሚገርም ነው። በጣም እርስዎ በእድሜ በጣም ነገር ሁሉ የልጆች ጉዳይ ተበላሽቷል። የቤት ጉዳይ ተበላሽቷል። ነገር ሁሉ ተስፋ መቁረጥ፣ ነገርሽ ሁሉም በጣም ተበላሽቶ ግራ ተጋብተሽ ልጆችሽ ሁሉ ሜዳ ላይ ተበትነው ሁሉም አንዳንዱ ሱሰኛ ሁሉ ሆኖ ግራ ተጋብተሽ ነው ያለሽ። እግዚአብሔር መንፈስ እንደዚህ አለ፣ በቤትሽና በልጆችሽ ላይ የተላከ የድግምት አሰራር ሰብሬያለሁ አለ ጌታ። ሰብሬያለሁ አለ ጌታ። ሰብሬያለሁ አለ ጌታ አለ ጌታ። አስሮ ሽባ የሚያደርግሽ ሆድሽ ይነፋል፣ ማህፀንሽ ሽንት መሽናትሽ ያቃጥልሻል፣ በጣም ያምሻል። አሁን ጌታ ሆይ ምን ይሻለኛል? እኔ ገንዘብ የለም፣ መታከሚያ የለም፣ ወደ ልግባ እያልሽ ስትመጪ እንኳን በባጃጅ ውስጥ ስታለቅሽ ከጌታ ጋር እያለቀሽ ነው ወደዚህ ቤት የመጣሽ። እግዚአብሔር እንደዚህ አለ፣ ልጄ ሆይ አይቼሻለሁ አለ ጌታ። በሽታ ከአንቺ ላይ አንከባለልኩሻለሁ፣ መርገሙን ሰብሬያለሁ አለ ጌታ። መርገሙን ሰብሬያለሁ አለ ጌታ። የዛሬ ሳምንት መጥተሽ ትመሰክሪያለሽ። በጌታ በኢየሱስ ሰላምሽ ተመልሷል። መርገም ሁሉ ተሰበረ። ሰላም ሆኖልሽ ትጀምሪያለሽ። ምን ሲሆን ነው መጀመሪያ የሚያምሽ?
ብዙ ይሆናል። ወደ 20 ምናምን ዓመት ሆናል።
እ?
ወደ 20 ምናምን ዓመት ሆናል።
20 ምናምን ዓመት ሆኗል።
ከወደ ያስወርዳል፣ አስወርዶ ያስወርዳል።
ሁሌ ማስወረድ ያስወርድ ነበር።
ያስወርድና አርግዤ አርግዤ ብዙ በመደዳ ሶስት ልጅ እንትን አስወረደኝ።
አርግዘሽ አስወረደ።
ከዛ በኋላ ሽባ ሆኜ በቃ በሽተኛ ሆኜ በቃ አሁን እንደው ሰሞኑን ምርር ብዬ በቃ ከጌታ ጋር ሙግት ነበረኝ። በቃ ምንድን ነው እኔ ምነው ጌታ አንተን የጸለው የተንከባለልኩ አንተ ያልክበት ቦታ የሮጥኩ ምንድን ነው እኔ እንደዚህ መጨረሻ ሆኜ በቃ ሁሉም ነገር በአይኔ እያየሁ መቀመጥ አልችልም። በቃ አሁን ሐኪም ቤት አልሄድም ብዬ አንድ ወር ያህል ዝም ብዬ ቤት ውስጥ ማንም ሳልነግረው ልጆቼን ሳልነግረው ዝም ብዬ ተኛሁ።
ተነስተሽ ወደዚህ መጣሽ።
ከዛ በዚህ ሰሞን ደግሞ እንደው ጭራሽ እንደው ቤት ሊያስቀረኝ ስል እጄ ነርፌ ጀመርኩ። አሁን ነርፌ ሲጀምር እጄን እግሬ መርገጥ ጀመረኝ። እኔ ሁሌ ነርፌ ነገር እንደውም ዶክተሩ ምን አለ ታፋዬ
አይዞሽ፣ ቀንሽ ነው ዛሬ፣ አታልቅሽ ማሚዬ፣ ደርሷል ጌታ።
ነርፌ በወጋበት ቦታ እንዳለ ታፋሽ ወንፊት ሆኗል።
ሁሉም ብዙ ጊዜ ስለሚወጋ ወንፊት ነው።
ታፋሽ ወንፊት ሆኗል ስለኝ በቃ መጥቼ ለአንድ ልጅ አንቺ ሐኪም እኮ እኔ እንደዚህ አድርገኝ ስል እባክህ ኢየሱስ አለኝ ስትይ ዛሬ ተነስቼ ዝም ብዬ ትናንትም ስራ ልገባ አልኩ። ዛሬም ደግሞ ዝም ብዬ ወደዚህ ተነስቼ መጣሁ።
ሃሌሉያ! ጌታ ደርሶላታል። ለጌታ ክብር ስጡ። ሃሌሉያ! ለጌታ ክብር ለመንፈስ ቅዱስ። ውሃ አንድ ሙሉ ውሃ ይዘሽ ትመጫለሽ። ጸልሻለሁ። አሁን ሰላም ተብለ ዛሬ መተሽ ሳምንት መተሽ ወይ ከፈለሽ ዓርብ መተሽ ትመሰክሪያለሽ። የድግምት አሰራር ነው። ባንቺና በቤትሽ ላይ ታሰረ ነገርሽ ሁሉ እንዲበተን ተስፋ እንድትቆርጪ ሽባ እንድትሆኝ የተሰራ የጠላት ማሳሪያ ተሰብሯል። ሰላምሽ ተመልሷል።
ራሱ በዚህ ፖስታ ላይ ጽፋለሁ ነገርም ብዬ
የልጆችሽ ጉዳይ በጌታ በኢየሱስ ስም ይህ ውሃ የክርስቶስ ደም ይሁን። የመንፈስ ቅዱስ ኃይል ይቀመጥ። ወደ ደምሽ ስገባ ደምሽና በስጋሽ ውስጥ የተቀመጠ የትኛው ኃይላታ የሚያቀልጥ መንፈስ ቅዱስ እሳት ይቀመጥ።
አሜን።
በሰላም ሂጂ። ሃሌሉያ ለጌታ።
በፍጹም።